የሆነ ክልል ሰው ሞተ ሲባል ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው፣ ሰው ነው። ያንን ከመጠየቃችን በፊት ሰው ነው እንዴ። የእኔ ሰው የሆነ ክልል ላይ ከሞተ የእኔ ብቻ አይደለም እኮ፣ ያ ሰው እኮ ሩህ ነው። ስለ ህይወቱ እኮ ነው የምጮኸው። ወጥተህ ስላወገዝክ ብቻ ሳይሆን ይሄ ችግር solve የሚደረግበትን ነገር የምንፈጥረው መቼ ነው? ጭራሽ እኛ እኮ ልዩነትን እያሰፋን ያለ ነው። እኛ በምናሳየው፣ እኛ በምናደርገው የልዩነት ጠረፍ በማስፋቱ ዙሪያ ላይ ዋጋ እየከፈለ ያለው ሌላ ነው። እገሌ ክልል ያንተ ሰው ሞት አይደለም፣ ተነስ፣ እዛ ጋ የሞተ ያንተ ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበ ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁ ናቸው። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማል?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ መጥቻለሁ በሌላ ቪዲዮ። ሁላችሁም እንግዲህ ይህን ቪዲዮ ስትመለከቱ ከመጀመሪያው እስከ መጨረሻው በማየት like፣ comment፣ share አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ ሁላችንም ሰሞኑን እንግዲህ ሰሞኑን ብቻ አይደለም፣ በእርግጥ ይሄ ነገር አዲስ አይደለም፣ የተለመደ ነው። ነገር ግን የአሁኑ እጅግ በጣም የሚያምና የሚዘገንን ነገር ነውና በሀገራችን ላይ በሚከሰተው ችግር ላይ እንግዲህ ሁላችንም ከዚህም በፊት ብዙ ነገር እንላለን፣ ድምፅ እንሆናለን። ግን ሰሚ ያጣ ጩኸት ሆኗል የኛ ነገር እና አሁንም ደግሞ እጅግ በጣም ዘግናኝ የሆነ ነገሮች እየተፈጠሩ ነው። የሰው ልጅ እንደዋዛ እያለቀ ነው። ለሰው ልጅ ላይ መድረስ የሌለበት ግፍና መከራ እየደረሰባቸው ነው። እጅግ በጣም ያማል፣ ያሳዝናል። እዚህ ጋር ሁላችንም ወተን ድምፅ ስንሆን ሰው ስለሆኑ ብቻ፣ እኒህ ሰዎች ሰዎች ናቸው፣ ሰው ናቸው። ምንም ባላጠፉት ምንም ባላደረጉት ነገር ህይወታቸው እየተቀጠፈ ነው። ሰው እንደ እንስሳ እየታረደ ነው። እጅግ በጣም ያማል። እንስሳ እንኳን ሲታረድ በጣም ያሳዝናል፣ ያማል። የሰው ልጅ ይህን ያህል ጭካኔ፣ ይህን ያህል ክፋት ለሰው ልጅ ለምን አስፈለገ? እስከ መቼ ነው የኛ ድምፅ ወይም ደግሞ የኛ መከራ? በተለይ ምስኪኖች በሀገራችን ላይ ምስኪኑ ነው ያለቀለ። አብዛኛው ለስልጣኑና ለፖለቲካው ነው የተለያየ ነገሮችን እያደረገ ያለ። ምስኪኑ ገበሬው ደሃው ምን አደረገ? ምንም በማያውቀው ነገር የእሱ ህይወት እየተቀጠፈ ነው ያለ። ይህ ለምን ሊሆን ቻለ? ወዴት ነው የምንጮኸው? ሰሚ ያጣ ጩኸት ቢሆንም ግን ከመጮህ ወደኋላ ማለት የለብንም። እዚህ ጋር ደግሞ ሰው ስለሆኑ ብቻ ልንጮህላቸው ይገባል። የዚህ ክልል ነው፣ የዚህ ብሔር ነው፣ የዚህ ነው ምናምን የሚል ነገር አያስፈልግም። ምክንያቱም ይሄ ነገር ነገ እኛ ቤትም ሊገባ ይችላል። እስከ መቼ ነው እንደዚህ ሆነን የምንኖረው? መብቴ ለምን አያገኝም? እኒህ ሰዎች ምን አጠፉት? ተወልዶ ባደጉበት ሀገር ላይ እንደዚህ አይነት ግፍና መከራ የሚቀበሉት ለምንድን ነው? ምን ቢያጠፉ ነው? ምንድን ነው ችግሩ? ለምን መፍትሄ ሊያገኝ አልቻለም? ጠላት እኮ አልገባብንም። የውጭ ጠላት እንኳን ድሮ በጋራ እኮ በፍቅር ሸኝቷል ወይ አሸንፈዋሉ። አሁን ግን እርስ በርስ የሚባል እርስ በርስ ጦርነትና ግጭት በጣም ከባድ ነው። የውጭ ጠላት ቢሆን እንኳን ያው በጋራ የሚደረገው ይደረጋል። እዚህ ጋር ግን እርስ በርስ እንግዲህ ስንት ዓመት ሙሉ አብሮ ሲኖሩ ከርሞ ዛሬ ላይ ግን ተነስቶ አውሬና ሰው መሆን፣ እንስሳና ሰው መሆን እጅግ በጣም ከባድ ነው። ይሄ ከሰውኛ ባህሪ የሚጠበቅ ነው ብዬ አልልም። እጅግ በጣም ያማል፣ እጅግ በጣም ያሳዝናል። ይሄ ነገር ይሄ ድርጊት ሁላችንም ልንቃወም ይገባል፣ ድምፅ ልንሆንላቸው ይገባል ብዬ ባይነኝ እኔ። በጣም ያሳዝናል፣ ያማል። ነገ እኛ ላይ እስከሚደርስ መጠበቅ የለብንም። እኛ ቤት እስከሚገባ መጠበቅ የለብንም። ደግሞ መግባቱም አይቀርም። ይሄ ነገር የተለመደ ነው። ከዚህም በፊትም እንደዚህ አንድ 2 ወር 3 ወር ካለፈ በኋላ ወይም ደግሞ ከዛም በፊት እንደዚህ አይነት ነገር ተፈጥሮ ነበር። በየክልሉ በሆነ ቦታ ላይ የሆነ ነገር የረብሻ ነገር፣ የሆነ ጦርነት፣ የሆነ የሰው ህይወት ይቀጠፋል። የሆነ ሰሞን ሁላችንም ወተን ድምፅ እንሆናለን። ከዛ በኋላ ዝም የሚባል ነገር አለ እና በጣም ያማል። ብቻ ለሰው ልጅ ይሄን ያህል መከራ ለምን አስፈለገ? እና ለማንኛውም እዚህ ጋር መልእክት ሊሆናችሁ ሁላችሁም ደግሞ ልትሰሙ ምን እንደምል አላቅም። እውነት እኔ እንጃ፣ በጣም ያሳዝናል። ብቻ የሆነ ቪዲዮ አስገባላችኋለሁ። የዙዙ ነው። ዙዙም በጣም አሪፍ መልእክቶች የምታስተላልፍ ልጅ ነች እና የዙዙን ቪዲዮ ማስገባላችኋለሁ። እስኪ እሱን አይተን ደግሞ እንመለስ።
በነገራችን ላይ ቃላትን አሸብርቆና አሳምሮ የሀዘን መግለጫ ቪዲዮ መስራት እናንተ ከምታስቡት በላይ በጣም ቀላል ነው። ከባዱ ይሄ ነገር በጋራ በቃ የምንልበት ቀን፣ ከእንቅልፋችን የምንነቃበት ቀን መቼ ነው? የሰው ልጅ በሽታውን እያወቀ መድኃኒቱን በእጅ ሆኖ ሞትን ከመረጠ ከሞት በላይ እኮ አስተማሪ ነገር የለም። ከወራት በፊት እኮ እዚሁ ክልል ላይ እንደዚያ ችግር ተፈጥሮ እኮ ወተን ቪዲዮ ሰርተናል። እኔ ለምሳሌ ከ700,000 ሰው በላይ ያየው ቪዲዮ ወደ 20,000 like ይዞ ተቀምጧል። ለውጡ ምንድን ነው? ምን ተጠቀምኩ? ምንም። ምክንያቱም አውግዘን ተመለስን እንጂ ይሄ ነገር solve የሚደረግበትን ነገር ስላልሰራንበት ድጋሜ ይሄ ነገር ተፈጠረ። የሆነ ክልል ሰው ሞተ ሲባል ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው፣ ሰው ነው። ያንን ከመጠየቃችን በፊት ሰው ነው እንዴ። የእኔ ሰው የሆነ ክልል ላይ ከሞተ የእኔ ብቻ አይደለም እኮ፣ ያ ሰው እኮ ሩህ ነው። ስለ ህይወቱ እኮ ነው የምጮኸው። ወጥተህ ስላወገዝክ ብቻ ሳይሆን ይሄ ችግር solve የሚደረግበትን ነገር የምንፈጥረው መቼ ነው? ጭራሽ እኛ እኮ ልዩነትን እያሰፋን ያለ ነው። እኛ በምናሳየው፣ እኛ በምናደርገው የልዩነት ጠረፍ በማስፋቱ ዙሪያ ላይ ዋጋ እየከፈለ ያለው ሌላ ነው። እገሌ ክልል ያንተ ሰው ሞት አይደለም፣ ተነስ፣ እዛ ጋ የሞተ ያንተ ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበን ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁ ናቸው። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማሉ? የሄደው እኮ ሄዷል። እሱም ደግሞ ሳያንሳችሁ እዛ ጋር ለሞተው ድምፅ ለመሆን መጥታችሁ ለቀጣዩ ህይወት ለማጥፊያ የሚሆን ቃል ጥላችሁ ታልፋላችሁ። እዛ ጋር የሞተው አኺራ ወንድማችሁ አልነበረ? እዚህ ጋር ያለው እሳ ምን ነው? አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው ትላለ። ሙስሊም አንድ የሚያደርገው ቅዱስ ቁርአን እንጂ ዘሩ፣ ብሔሩ፣ ቋንቋ ልዩነቱ አይደለም። አንድ የሚያደርገን የአላህ ኪታብ ነው። እዚህ ጋር መተሽ፣ እዚህ ጋር መተህ ለነዛ ድምፅ ለመሆን የሃይማኖትን ጦርነት የሚጭር ቃላት ጥለህ ማለፍ ምን ይሉታል? አንዳንዶቻችሁ በተለይ ይሄንን አጀንዳ አሰፍስፋችሁ የምትጠብቁት ነው የምትመስሉት። ችግሮችን አጥብባችሁ ችግሮችን ለመፍታት ሳይሆን ጥረት የምታደርጉት ነገሮች የሚባባሱበትን ነገር፣ ለአንዱ ፍትህ ለመስጠት፣ ለአንዱ ድምፅ ለመሆን ለሌላ ጦርነት የሚያመቻች፣ ለሌላ ጦርነት የሚገፋፋ ቃል ጥለህ ካለፍክ ይሄ ነገር እንዲበርድ ፍላጎቱ የለህም የለሽም ማለት ነው። አንድን ነገር ስናወግዝ በስህተቱ ብቻ፣ ስህተት ነው አይደል? ያንተም ሰው ያድርግ የኔም ሰው ያድርግ። ስህተትን የማውገዝ የሁሉም ሰው ግዴታ ነው። የእነዚህ ሰዎች ህይወት አለፈ። እንደ ሙስሊም የአኺራ ደሞቼ ናቸው። በላኢላሃ ኢለላህ የሚያስተሳስረኝ ቁዋ አለኝ ከእነሱ ጋር፣ አጥቻቸዋለሁ። መጥቼ ጣት ልቀስር? ኧረ በቃ እንበል። ሞት ያስተምረን፣ ሞት ያልቀጣን ምን
እሺ ውዶቼ፣ ተመልሼ መጥቻለሁ። እንግዲህ ቪዲዮን እንዳያችሁት ነው። ዙዙም እንግዲህ ሁል ጊዜ ያው ድምጽ በመሆን ትታወቃለች፣ በብዙ ነገር እናውቃታለን። እንደዚህ አይነት መልእክት የሚያስተላልፉ፣ እንደዚህ አይነት መልካም የሆኑ ቅን የሆኑ ሰዎች እውነት በጣም እኔ እንጃ በጣም ደስ ይላል። ምክንያቱም አንድን ነገር ስናይ ስንረዳ በአንድ መንገድ ብቻ መሆን የለበትም። የኔ ብሔር ስለሆነ፣ የኔ እምነት ተከታይ ስለሆነ ብቻ ብለን ሳይሆን ሰው በመሆናቸው ብቻ፣ የሰው እነዚህ የፈጣሪ ፍጡር ናቸው አይደል እንዴ? ሰው ናቸው። ሰው ሆኖ ግን እንደዚህ አይነት ግፍ መከራ እንዴት ሊደርስባቸው ቻለ? ለምን ደረሰባቸው? እዛው ዜጋ ናቸው። ሌላ ዜጋ እንኳን፣ ሌላ ዜጋም ቢሆን እኮ ተከብሮ በመብት ይኖራል አይደል እንዴ? እና እዚህ ጋር ግን እንደ ሌላ ዜጋ እዛ ጋር እየተጨቆኑ፣ እየተሰቃዩ፣ እየተገደሉ የሚኖሩት ለምንድን ነው? እስከ መቼ ድረስ ነው የኛ ድምፅ ወይም ደግሞ የኛ ችግር በዚህ መልኩ በዓለም የሚታወቀው? በሀገር ውስጥ የታወቀ ነው፣ ግን አሁን ዓለም አውቆልናል። ይሄ አይደለም እኛ ኢትዮጵያውያን፣ እኛን የሚገልጸው ይሄ አይደለም። አንድነታችን፣ ፍቅራችን ነው የሚያምርብን። እና ለምን ይሄ ይሆናል? ሁላችንም የ social media ሰዎች ወይም ደግሞ እንደዚህ የ social media የምንጠቀም ሰዎች ይህን ነገር ልንቃወም፣ ሁሌም በቃ ስለ አንድነት፣ ስለ ኢትዮጵያ፣ ስለ አንድ ኢትዮጵያ ብለን መጮህ አለብን እንጂ ይሄ አማራ፣ ይሄ ኦሮሞ፣ ይሄ ትግሬ፣ ይሄ ደቡብ ምናምን እያልን መሆን የለበትም። ምክንያቱም እዚህ ጋር ሁሉም ዘር ማን በዛ ዘር ወዶና ፈቅዶ ተወለደ? ማንም ዘር እኮ ወይም ደግሞ እኔ አላቅም ብቻ እንዴት እንደምል በእውነት ግራ ይገባኛል። ስናስበው ብዙ ነገር አለ፣ ግን ወጥተን እንደዚህ ለማውራት ደግሞ በጣም እኔ እንጃ፣ እኔ አልችልበትም እንደዚህ በደንብ ለማውራት ብቻ ያማል። እዚህ ጋር ማንም ወዶና ፈቅዶ አይደለም ያንን ዘር ይዞ የመጣ። በዘሩ ደግሞ እንደዚህ ሊሰቃይና ሊገደል አይገባም። ቋንቋ መወለድ ነው። እንደኔ አንድ ሰው የሆነ ብሔር ነው፣ የሆነ ብሔር ስለሆነ ብቻ የሆነ ቋንቋ ተናጋሪም ነው። የተለያየ ቋንቋዎች አሉ ሀገራችን ውስጥ። ያንን ቋንቋ ስለተናገረ በዛ ቋንቋ ደግሞ ሊንቋሸሽ ወይም ደግሞ በዛ ቋንቋ ብሔርተኛ ነው ወይም ደግሞ ይሄ ዘረኛ ነው ሊባል አይገባም። ቋንቋ ከመቼ ጀምሮ ነው ዘር ሊሆን የቻለው? ደግሞ ዘረኝነት የሚያስብለው ቋንቋ እኮ መግባቢያ ነው። እንደኔ እንደኔ ለሁላችንም ቋንቋ የምንግባባበት ነው፣ መግባቢያችን ነው ብዬ ነው የማስበው እንጂ ዘረኝነትን አያስብልም። ዘረኛ ልንሆን አይገባም። እና በዘር እንደዚህ የምንባላ እስከ መቼ ነው? እንዶ ዘረኝነትን እንጠየፍ። እውነት ዘረኝነት ለእኛ አይበጅም። አንድነት ይበጀናል። አንድነት ይጠቅመናል ለሁላችንም፣ ለሀገሪቱም፣ ለህብረተሰቡ፣ ለሁሉም አንድነት ከምንም በላይ ነው። ስለዚህ ፈጣሪ ሀገራችን ሰላም ያድርግልን፣ አንድነትን ያምጣልን፣ አንድ ያድርገን። እኔ ሌላ ምንም የምለው ነገር የለም። ሁላችንም በየእምነታችን እንደየእምነታችን ወደ ፈጣሪ ዱዓ ጸሎት ማድረግ ነው። ሌላ ምንም የሚደረግ ነገር የለም። ምክንያቱም ወጥተን የሆነ ነገር ተፈጠረ ብለን እንጮዋለን፣ ድምፅ እንሆናለን። ትንሽ ከቀዘቀዘ የሆነ ነገር ከተረጋጋ በኋላ ደግሞ ጸጥ ረጭ ይባላል። ሲነሳ ደግሞ አሁንም ሆ ተብሎ ይነሳል። እስከ መቼ ይሄ ነገር ሊቋጭ ይገባል፣ ወይም ደግሞ ሊቆም ይገባል። ለምን ይሄ ይሆናል? ከዚህም በፊት እኮ ይሄ አሁን ወለጋ ላይ የተፈጠረ ያለው ነገር ከዚህም 3 ወር 4 ወር በፊት ይሄ ነገር ተከስቶ ነበር። በተለያዩ ክልሎች ላይም ተከስቷል እንደዚህ አይነት ነገር ላይ። እና ለምን? ምክንያቱም የሰው ልጅ በተወለደበት ባደገበት በሰላም ወጥቶ መኖር አይችልም። በሰላም ወጥቶ መግባት አይችልም። በትውልድ ሀገሩ ላይ መኖር አይችልም። ለምን? እስከ መቼ? ምንድን ነው ችግሩ? ሰውን አላቅም ብቻ። ለማንኛውም እኔ ብዙ ካወራውኝ እንትን ይለኛል። ለማንኛውም አላህ ሀገራችን ሰላም ያድርግልን፣ ሰላሙን ያወርድልን። ለሱ ብቻ ዱዓ ጸሎት ማድረግ ነው ያለብን። ሌላ ምንም የሚደረግ ነገር የለም። እውነት እዚህ ጋር ወተን እያንዳንዳችን ደግሞ እየተጠቋቀምንም እከሌ ተነስ እከሌ ተነስ በለው በለው የምንለው ነገር ምንም አይበጀንም፣ ምንም አይጠቅመንም። ቢያንስ እንደዚህ የ social media ተጠቃሚ የሆኑ ሰዎች ለማረጋጋት አንድነትን እንስበክ። በቃ ሁሌ አንድነት ለሁላችንም የሚበጀን እሱ ነው፣ ስለ አንድነት እንጂ ስለሆነ የአንድ ብሔርን አንድ እምነትን ተኮር የሆነ ነገር መስበክ የለብንም። ስለ አንድነት፣ ኢትዮጵያ አንድ ነች፣ ያለችን አንድ ሀገር ነች። ስለ አንድነት እንስበክላችኋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ለማንኛውም ከዚህ በላይ ብዙ ማለት አልችልም። አላህ ሀገራችን ሰላም ያድርግልን፣ ሰላሙን ይመልስልን። በጣም ያማል ሀገራችን ያለችበት እጅግ በጣም ያማል። ሰው ሀገር ላይ እንደወጣን ልንቀር ነው እኛ ራሱ ማለት ነው። ምክንያቱም ሀገራችን እንዲህ ነች እንዲህ ነች ሲባል ምን ሀገር አለኝ ወዴት እገባለሁ እያሉ ብዙዎቹ በረዥም ዓመታት በሰው ሀገር እያስቆጠሩ ያሉ በዚህ ምክንያት ነው። ስለዚህ ከምንም በላይ ሰላም ይቀድማል። ፈጣሪ ሀገራችን ሰላም ያድርግልን፣ ሰላሙን ያውርድልን። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላም፣ ፍቅር፣ አንድነት ሀገራችን እመኛለሁ። አመሰግናለሁ።